በሀገራችን የኪነ ጥበብ ኢንዱስትሪ ውስጥ የሚገኙ አርቲስቶች እንዲሁም በማህበራዊ ሚዲያው የምናውቃቸው ዝነኞች በተለያየ ምክንያት መነጋገሪያ ሲሆኑና ብዙ አጨቃጫቂ ነገሮችን ሲያደርጉ ማየት የተለመደ ነገር ነው። ለዛሬ እኛም በቪዲዮያችን ለሌሎች መማሪያ ይሆናል ብለን በማሰብ የሱስ ተጠቂ የሆኑና በሱስ ምክንያት ብዙ ነገሮችን ያጡ ስድስት ዝነኞችን ይዘንላችሁ ቀርበናል። ውድ ቤተሰቦቻችን፣ የቪዲዮአችን ዓላማ የሰዎችን ድካም አጉልቶ ማሳየት ሳይሆን ሌሎች እንዲማሩበት በማሰብ የተሰራ መሆኑን ልንገልጽ እንወዳለን። 6. ታሪኩ ብርሃኑ ባባ። በሀገራችን ሙት አይወቀስም የሚል ብሂል ቢኖርም ለመውቀስ ሳይሆን ለመማሪያነት ነውና ነፍስ ይማር እያልን እጅግ የምንወደውን አርቲስት በዝርዝራችን አካተነዋል። መቼም የኢትዮጵያ ፊልም በተለይም የኮሜዲ ይዘት ያላቸውን ፊልም የምንወድ ሰዎች ለታሪኩ ብርሃኑ ባባ የተለየ ፍቅር እንደሚኖረን ግልጽ ነው። ከሰራቸው ፊልሞችም መሃል የፍቅር ABCD፣ ፈላሻው፣ ባላገሩና ያበደች የአራዳ ልጅ ከሰራቸው ፊልሞች እጅግ ጥቂቶቹ ናቸው። ይህ ተወዳጅ ተዋናይ ከቀድሞ ባለቤቱ አርቲስት ቃል ኪዳን ጥበቡ ጋር እስከ መፋታት ያደረሰው የመጠጥ ሱስ እንደነበረበት ሲነገር የሰማነው ጉዳይ ነው። መጠጥ ምንም እንኳን በበርካቶች ዘንድ የሚዘወተርና እንደ ሌሎች ሱሶች የሚታይ ባይሆንም ልክ እንደዚህ መጠኑን ሲያልፍ ትዳር እስከ ማፍረስ እንደሚደርስ የታሪኩ ምሳሌ መሆን ይችላል። 5. ተስፉ ብርሃኔ። ተስፉ ብርሃኔ የሱስ ተጠቂ ከሆኑና በሱስ ምክንያት ብዙ ከተሰቃዩ አርቲስቶች መሃል ቀዳሚው ነው ብንል ማጋነን አይሆንም። ሆኖም ለብዙዎች ምሳሌ መሆን በሚችል መልኩ ከሱሱም ሊላቀቅ ችሏል። ከ10 ዓመት በላይ በሱስ ሲሰቃይ የነበረው አርቲስት ተስፉ ብርሃኔ በአንድ ወቅት ከሱስ የተላቀቀበትን መንገድ እንዲህ ሲል መስክሮም ነበር። ቃጥላ ማርያም ገዳም የተባለችዋን ገዳም መጀመሪያ ሳየው አልሳበኝም ነበር። አጥማቂውን ሳያቸው ደስ አላሉኝም ነበር። ይህን የሚያደርገው በውስጥ ያለው እርኩስ መንፈስ ነው። ከዛ በኋላ ግን ደጇን ረግጬ ከተመለስኩ በኋላ መቃም አልቻልኩም ነበር። በሌላኛው ቀን ሚሊዮን ብርሃኔ ጩባው ቃጥላ ማርያም እንድጠመቅ በድጋሚ ለመነኝ። እኔም በድጋሚ ቃጥላ ማርያም ሄድኩኝ። በድጋሚ ተመልሼ ከሄድኩ በኋላ በሽተኞች ሲፈወሱ፣ አይነ ስውራን አይናቸው ሲበራ ሳይ የተከበረ የድነት ቦታ መሆኑን አወቅኩ። እኔም ከተጠመቅኩ ቅባ ቅዱስ ከተቀባው በኋላ ከውስጤ ብዙ ነገር ወጣልኝ። አሁን ምንም ሱስ የለብኝም። እመብርሃን ክብሯ ይስፋ ሲል ተናግሯል። ከዚህ በኋላ ወደ ጠፋበት መድረክ በመመለስ የጉድ ቀንን ጨምሮ በርከት ባሉ የመድረክ ተውኔቶቹ ላይ ተሳትፏል። 4. ጎሳዬ ተስፋዬ። ምናልባትም ውድ ቤተሰቦቻችን የዚህን ተወዳጅ ድምፃዊ በዝርዝር ውስጥ መካተት ያልጠበቃችሁና ያስገረማችሁ ብሎም እውነቱን ያጠራጠራችሁ ሊሆን ይችላል። ሆኖም ግን ተወዳጁና ከ90ዎቹ ጀምሮ ለጆሮአችን ውብ ውብ ሙዚቃዎችን በማድረስ የሚታወቀው ጎሳዬ የጫት ሱስ ተጠቂ እንደሆነ ከቅርብ ሰዎቹ ያረጋገጥነው ጉዳይ ነው። ምንም እንኳን በዚህ ሱስ የተነሳ የደረሰበት የከፋ ነገር ባይኖርም የሱስ መልካም የለውምና በዝርዝራችን አራተኛ ላይ ሊቀመጥ በቅቷል። 3. ጃሉድ አወል። የሙዚቃ ብሎም የግጥምና ዜማ መድረስ ችሎታ ከተነሳ ከማንም ያልተናነሰ እንዲሁም ከፍ ያለ ተሰጥኦ እንዳለው በርካታ የሙያ አጋሮች ይመሰክራሉ። ጃሉድ በተለይም በሬጌ የሙዚቃ ስልት በኢትዮጵያ የሙዚቃ ኢንዱስትሪ የራሱን አሻራ ያሳረፈ ሰው ነው። ምንም እንኳን ሚዲያዎች አሁን አሁን ጃሉድ ያለበትን ሁኔታ ባለመረዳት ለሙድ መያዣነት እና ለመሳለቂያነት ቢጠቀሙበትም ጃሉድ ግን በሙያው ከዚህ የተሻለ ክብር የሚገባው የጥበብ ሰው ነው። ከገባበት የአደንዛዥ እጽ ሱስ የተነሳ ሰውነቱ በእጅጉ ቀንሶና በተወሰነ መንገድ የአእምሮ ጤና ችግር ያለበት ቢመስልም ሁላችንም ጃሉድ አሁን ካለበት ሁኔታ አገግሞ ወደ ሙዚቃው በመመለስ በሌሎች ውብ ስራዎች ይመጣ ዘንድ መልካም ምኞታችንን እንገልጽለታለን። 2. እጅጋየሁ ሽባባው ወይንም ጂጂ። የሀገራችንን ሴት ድምፃውያን ደረጃ ብናወጣ ያለ ጥርጥር ከቀዳሚዎቹ መሃል መገኘት ትችላለች። ማንም ሰው በጂጂ የሙዚቃ ችሎታ ላይ ጥያቄ ማንሳት በማይችል መልኩ እጅግ ጎበዝ ድምፃዊ ናት። ከዝነኛው የሽባባው ቤተሰብ በባህር ዳር ከተማ የተወለደችው ጂጂ እና ወዳጆቿ በምንፈልገው ልክ በሙዚቃው ኢንዱስትሪ ውስጥ ለረጅም ጊዜ መቆየት አልቻለችም። ለዚህም ዋነኛው ምክንያት የገባችበት የአደንዛዥ እጽ ሱስ እንደሆነ ሰምተናል። ጂጂ ኑሯን ከሀገር ውጭ በማድረግ ሌላ ፈረንጅ ሙዚቀኛ ባል ያገባች ሲሆን በዚህ ሰውዬም አማካኝነት ነበር ወደ ሱስ ልትገባ የቻለችው። ሱስ ለመግባት ቀላል ቢመስልም አንዴ ከገቡ ግን ለመውጣት እጅግ አዳጋች የሆነ ነገር እንደሆነም ይታወቃል። በዚህ ጂጂ ሱሷ ጸንቶባት እስካሁን ወደ ሙዚቃው ሳትመለስ ቀርታለች። 1. ቲክቶከሯ ፊዮና። ይህም መረጃ ሊያስደነግጣችሁ ይችላል። ሆኖም ስለ ጉዳዩ በሌላ ቪዲዮ በስፋት እንድንመለስ የምትፈልጉ ከሆነ comment ላይ አሳውቁን። ገና በለጋ እድሜ ላይ የምትገኘውና ውብ ከሚባሉ የሀገራችን ቲክቶከሮች መሃል አንዱ የሆነችው ፊዮና በሚያሳዝን ሁኔታ የሱስ ተጠቂ እንደሆነች ከአንዳንድ ያልተረጋገጡ ምንጮች ያገኘናቸው መረጃዎች ያመለክታሉ። ፊዮና በየቀኑ 22 አካባቢ ከሚገኘው ጫት ቤት የ1000ና የ2000 ብር ጫት እንደምታስልክ እንዲሁም ገርጂ አካባቢ ተከራይታ የምትኖርበትን ቤት የሺሻ ማጨሻ እንዳደረገችው የደረሰን መረጃ ያመለክታል። አስቀድመን እንደነገርናችሁ አስፈላጊ ከሆነና ከሀሜት በዘለለ ጠቃሚነቱ ከታየን የጫት ቤቱን ስም ጨምሮ ሌሎች በርካታ መረጃዎችን ይዘን በሌላ ቪዲዮ እንመለስበታለን። ለአሁኑ ግን በቅርቧ ያላችሁ ሰዎች የሌሎች እጣ ፈንታ ሳይደርሳት ደርሳችሁ ታስቆሟት ዘንድ ከልብ በመነጨ አዘኔታ ልንጠይቃችሁ እንወዳለን። የዛሬውን ቪዲዮ እዚህ ጋር እናበቃለን። ለቻናሉ እንግዳ ከሆኑ subscribe፣ እንዲሁም ቪዲዮን like ና share አድርጉ እያልን በቀጣይ እስክንገናኝ በሰላም ቆዩ።